ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።
ኢትዮጵያ የታደገችው የሰው ልጆች አሻራም። ታላቁ የዘመናችን የጥንታዊ ግዕዝ ምሁር ፕሮፌሰር ጌታቸው ኃይሌ አከራካሪ መጽሐፍ ያሉትን መጽሐፈ ሄኖክን ይህ መጽሐፍ ከየትኛውም የሲኖዶስ ቅጂ ውስጥ ተዘርዝሮ አይገኝም፣ ከ81ዱ መጽሐፍት ሕግ አንዱም አይደለም ሲሉ ገልጸውታል። መጽሐፈ ሄኖክ የሰው ልጆች በጥንት ዘመን ከጻፏቸው መጽሐፍት አንዱ ሲሆን የኖህ ቅድመ አያት በሆነው በሄኖክ በዕብራይስጥ ቋንቋ እንደተጻፈ ይታመናል። በሄኖክ እንደተጻፈ የሚነገረው ይህ መጽሐፍ ከዓለም ላይ ከ2000 ዓመታት በላይ በዕብራይስጥ የሚሆን በሌሎች ቋንቋዎች የነበሩ ቅጂዎች በሙሉም ጠፍተው ወይም እንዲጠፉ ተደርገው ስለነበረም የሰው ልጅ የዚህን ታላቅ ስራ ዱካን ማግኘት ሳይችል ቆይቶ ነበረ። ይሁንና ብርቱዎቹ የኢትዮጵያ ሃይማኖት አባቶችና መነኮሳት በነበራቸው ዓለም አቀፍ ግንኙነት መጽሐፉን ካለበት ቦታ በማምጣት ሙሉ በሙሉ በቁም ጽሑፍ በብራና ገልብጠውት ስለነበረም ዓለማችን መልሳ ልታገኘው ችላለች። በዚህም መጽሐፈ ሄኖክን ጠብቃም በማቆየቷ ኢትዮጵያ ለመላው ዓለም ታላቅ ውለታ ለመስራትም ችላለች። መጽሐፈ ሄኖክ በመጽሐፍ ቅዱስ አዲስ ኪዳን ሶስት ቦታዎች ላይ ማለትም በሉቃስ ወንጌል ምዕራፍ 3 ቁጥር 34 እንዲሁም ደግሞ ወደ ዕብራውያን ምዕራፍ 11 ከቁጥር 5 እንዲሁም ይሁዳ መልእክተ ይሁዳ ምዕራፍ 1 ከቁጥር 14 እስከ 15 ላይ የተጠቀሰ ታላቅ ክርስቲያናዊ የሃይማኖት መጽሐፍ ነው። የክርስትና ሃይማኖት ታሪክንና ትርክቶችንም የተሟላ ለማድረግ ከፍተኛ ጠቀሜታ ያለው መጽሐፍ እንደሆነ በበርካታ ምሁራን ይታመናል። ይሁንና መጽሐፉ የአይሁድና የፕሮቴስታንት ሃይማኖቶችን ጨምሮ በበርካታ ሃይማኖት አባቶች ትኩረት ተነፍጎት ቀኖናዊ እንዳይሆንም ተደርጎ ይልቁንም የኦሪት ዘመን መጽሐፍ ነው በሚል በየቅዱስ መጽሐፎቻቸው ጥራዝ ውስጥ እንዳይካተት አድርገዋል። የተለያዩ ሃይማኖቶች በተለያዩ ጊዜያት በተደረጉ የሲኖዶስ ውሳኔዎችን መሰረት በየቅዱስ መጽሐፍቶቻቸው መካተት ያለባቸው መጽሐፍት እንደወሰኑም ይታወቃል። በዚሁ መሰረት የካቶሊክ ቤተ ክርስቲያን 73 ቀኖናዊ መጽሐፍትን የምትቀበል ሲሆን አይሁዶች 24 መጽሐፍትም አላቸው። በቁጥራቸው እጅግ ብዙ የሆኑት የፕሮቴስታንት አብያተ ክርስቲያናት ደግሞ 66ቱን መጽሐፍት ቀኖናዊ አድርገው ይጠቀማሉ። እነዚህ የሃይማኖት ተቋማት በሙሉ ግን መጽሐፈ ሄኖክን ወይም ደግሞ በመጽሐፍ ቅዱሳቸው ውስጥ አላካተቱም። አንዳንዶች አስተያየቶቻቸውን ሲሰጡ በአዲስ ኪዳን እውቅና የተሰጠው የሄኖክ መጽሐፍት ቢያንስ በአይሁዶች ቀኖናዊ መጽሐፍት እንኳን ተካቶ ቢሆን ኖሮ ለብዙ ዘመናት ጠፍቶ አይቀርም ነበርም ይላሉ። ይህንን በተመለከተ ታላቁ የዘመናችን የጥንታዊ ግዕዝ ምሁር ፕሮፌሰር ጌታቸው ኃይሌ አከራካሪ መጽሐፍ ያሉትን መጽሐፈ ሄኖክን ይህ መጽሐፍ ከየትኛውም የሲኖዶስ ቅጂ ውስጥ ተዘርዝሮ አይገኝም፣ ከ81ዱ መጽሐፍ ሕግ አንዱም አይደለም ሲሉ ገልጸውታል። ፕሮፌሰር ጌታቸው ይህንን ሲሉ የመጽሐፉ ሙሉ ቅጂ በግዕዝ ቋንቋ ከኢትዮጵያ ከመገኘቱ በፊት ቀደም ብሎ እንዲሁም ደግሞ የሀገራችን ሊቃውንትም ከንጉሥ ዘርዓ ያዕቆብ ዘመን ጀምሮ ክርክር አድርገው ከመወሰናቸው በፊት ይሁን አይሁን ግን ግልጽም አያደርጉም። ምክንያቱም እርሳቸው እንዳሉት መጽሐፈ ሄኖክ በዓለም ዙሪያ አከራካሪና በቀኖናዊነት ቅቡልነትም የሌለው ቢሆንም አሁን ላይ ግን መጽሐፈ ሄኖክን ለመላው ዓለማት ጠብቃ ባቆየችው በኢትዮጵያና እንዲሁም ደግሞ በኤርትራ 81ዱ መጽሐፍ ተካቶም እናገኘዋለን። መጽሐፉ አከራካሪ የሆነበት ምክንያት የመጽሐፉ ዋና ዋና ሐሳቦች በሌሎች ቅዱሳን መጽሐፍት መገለጻቸውንና በሄኖክ ዘመን የጽሕፈት ዘዴ ገና ባለመፈጠሩም እንዴት ሄኖክ መጽሐፉን ሊጽፍ ቻለ የሚል ጥያቄ ስላስነሳ ነው። ፕሮፌሰር ጌታቸው ከግዕዝ ስነ ጽሑፍ ጋር ብዙ አፍታ ቆይታ በተሰኘው መጽሐፋቸው ከጠፋበት ምክንያት አንዱ ሲኖዶስ ውስጥ ባለመግባቱ በሲኖዶሶችም ባለመመረጡ ይሆናል። ለምን አልገባም? የመጽሐፍ ቅዱስን መጠን የወሰኑ አባቶች ብዙ መጽሐፍት አስቀርተዋል። ወንጌላቱም አራት ብቻ እንዲሆኑ የወሰኑት እነሱ ናቸውም ይላሉ። መጽሐፉ በኢትዮጵያ ቀኖናዊ መጽሐፍት ውስጥ እንዲካተት ብዙ ክርክር እንደተደረገ ፕሮፌሰር ጌታቸው ጽፈዋል። በተለይ ንጉሥ ዘርዓ ያዕቆብ መጽሐፈ ሄኖክን የሚተቹትን ኢትዮጵያውያን ሊቃውንትንና የሲኖዶስ አባላት በሐሳብ ክፉኛ ይሞግቷቸውና በቁጭትም ይጽፉ እንደነበረ ይገልጻሉ። ሄኖክን የምትክድ ከሃዲ ሰው ሆይ ስማ፣ ኦሪትም የሄኖክንም ክብር እንዲህ ስትል ትናገራለች። ሄኖክ እግዚአብሔርን አስደሰተው አልተገኘምም፣ እግዚአብሔር ደብቆታልና ያለው በመጽሐፍ ቅዱስ መሠረት ሄኖክ ከጥፋት ውሃ በፊት ያረገ የመጀመሪያው ሰው በመሆኑ ነው። ከጥፋት በኋላ ደግሞ ኤልያስና ኢየሱስ ክርስቶስ ሥጋቸውን ነፍሳቸውንና መንፈሳቸውን ይዘው ወደ ሰማይ ተነጥቀዋል ተብሎ ይታመናል። በመጽሐፉ ዙሪያ ካለው ክርክር ባለፈም የመጽሐፉ መገኘት ለሃይማኖት ታሪክ ጠቀሜታ መሆኑን አመላክተዋል። ፕሮፌሰር ኤፍሬም ይስሐቅ በኢትዮጵያ ኦርቶዶክስ ተዋሕዶ Church በተሰኘው መጽሐፋቸው የመጽሐፉን ጠቀሜታ በተመለከተ ሲያብራሩትም መጽሐፈ ሄኖክ ለግዕዝ ስነ ጽሑፍ፣ ፑሽኪን ለሩሲያ ስነ ጽሑፍ እንዲሁም ደግሞ ሼክስፒር ደግሞ ለእንግሊዝ ስነ ጽሑፍ ያላቸውን ያክል ክብደት እንዳለው ጽፈዋል። For Ethiopic literature, the Book of Enoch is like Pushkin for Russian literature and Shakespeare for English literature ሲሉ እንደጻፉት። ፕሮፌሰር ኤፍሬም እንዳሉት መጽሐፈ ሄኖክ በዓለም ላይ ጠፍቶ ሙሉ ጥራዙም በግዕዝ ቋንቋ እንደተገኘ ወይም ደግሞ እንደ መገኘቱ በቋንቋው ባህሪያትና አገላለጽ ምክንያትና አሁን እንደ original ተደርጎ የሚጠቀሰው ግዕዙ በመሆኑ ለሀገራችን የሚኖረው ጠቀሜታ ከፍ ያለ መሆኑ አይቀርም። አሁን ላይ በተለያዩ ዓለማትና የሀገራችን ገዳማት የሚገኙት የመጽሐፉ ቅጂዎች የተጻፉበት መንገድና አቀራረቡም፣ የምዕራፍ አከፋፈል፣ ቁጥር አሰጣጥ፣ ጥራዝ ህዳግና ስዕል አሳሳል ቅጂዎቹ እንደተገለበጡበት ዘመናት ጸሐፊዎችም ይለያያሉ። ቀደም ብሎ በ18ኛው ክፍለ ዘመን የአባይን መነሻ ለማሰስ ወደ ኢትዮጵያ ከመጡ አሳሾች መካከል ጀምስ ብሩስ የተሰኘው ስኮትላንዳዊ ሁለት ቅጂ ወደ አውሮፓ ወስዶም ስለነበረ የመጽሐፉ አንዳንድ ብጥስጣሽ ብራና ቅጂዎች ሙት ባህር ብራናዎች Dead Sea Scroll በአረማይክ ቋንቋ በ1950ዎቹ በመገኘታቸው ምክንያት መጽሐፈ ሄኖክ በአሁኑ ወቅት በመላው ዓለም በሚገኙ አብዛኛው ቋንቋዎች ተተርጉሞ ለትምህርትና ለምርምር ስራ እየዋለ ይገኛል። በአማርኛ ቋንቋም በብዛት እየታተመና እየተሰራጨ ይገኛል። በሀገራችን ባሉ ገዳማትም እንደ ማንኛውም የግዕዝ ቋንቋ መጻሕፍት ከጥንት ጀምሮ በብዛት እየተባዛና እየተሰራጨ ቆይቷል። ይሁንና በየገዳማቱ የሚገኙ የግዕዝ ቋንቋ መጻሕፍት ብዙ ጊዜ የተጻፉበትን ዘመን ስለማይጠቅሱ፣ አንዳንዴም የገለበጡት መጽሐፍት ላይ ስም መጽሐፍ ትሕትናን ስለማያሳይ ትክክለኛ ዕድሜውንና ጸሐፊውን ለማወቅ አዳጋች እንደሆነ የሚታወቅ ነው። ይሁንና ፕሮፌሰር ጌታቸው እንደሚሉት የየዘመናቱ የቁም ጽሑፍ አይነቶች ስለሚገመቱና ወይም ደግሞ ጸሐፊው በጽሑፉ መሃል በዘመኑ የነበረውን ንጉሥ ወይም ደግሞ ጳጳስ ጠቅሶ እንደሆነ እርሱን በመፈለግ ዘመኑን ለመገመት ይቻላል። ቀደም ሲል እንደተጠቀሰው ምንም እንኳን መጽሐፈ ሄኖክ አከራካሪ ቢሆንም በአጠቃላይ ለሰው ልጆች የሃይማኖት ጥናት የሚሆኑ በርካታ ጠቃሚ መልእክቶችንና ታሪኮች ያሉት እንደሆነ ምሁራኑ ይስማማሉ። ከመጽሐፉ ቀደምት ቅጂዎች አንዱ ከሆነውና በፈረንሳይ ብሔራዊ ሙዚየም ከሚገኘው የአንቶኒ ዳቦዲ ቅጂ መረዳት እንደሚቻለው አንዳንዴ የምጽአት ቀን መጽሐፍ በመባል የሚታወቀው መጽሐፈ ሄኖክ አምስት ዋና ዋና ክፍሎችም አሉት። አንቶኒ ዳቦዲም እንደ አውሮፓውያኑ አቆጣጠር ከ1830ዎቹ እስከ 1870ዎቹ ድረስ 234 ያክል የግዕዝና የአማርኛ መጽሐፍት ላይ ጥናትና ምርምር ያደረገ እንዲሁም ደግሞ መዝገበ ቃላትን ያሳተመና ቋንቋዎችንም ግዕዝንና አማርኛን አቀላጥፎ የሚናገር ከመሆኑ አንጻር የዘርዓ ያዕቆብን ሀተታ ዘርዓ ያዕቆብ መጽሐፍ ጽፎ ሊሆን ይችላል እያሉ አንዳንድ የውጭ ጸሐፊዎችና እንዲሁም ደግሞ እኛ ኢትዮጵያውያን እንደ ሀተታም ዘርዓ ያዕቆብ ያለ ጥልቅ መልእክት ያለው ፍልስፍና በዚህ ዘመን መጻፍ እንደማንችል በመግለጽ የሀገራችንን ክብር ለመንካት ከሚሞክሩበት ሁኔታ ጋርም ያያይዘዋል። የመጽሐፈ ሄኖክ አምስቱ ዋና ዋና ክፍሎች የሚከተሉት ናቸው። የመጀመሪያው መጽሐፈ ትጉሃን እንዲሁም ደግሞ ሁለተኛው መጽሐፈ ምሳሌ፣ ሶስተኛው የሰማይ ብርሃናትን መመለስን የተመለከተ፣ አራተኛው የሄኖክን ህልሞች የተመለከተ ክፍል፣ አምስተኛው ሄኖክ መልእክት ናቸው። ትንሹ ዘፍጥረት በመባል በሚታወቀው መጽሐፈ ሄኖክ የመጀመሪያው ክፍሉ በሆነው መጽሐፈ ትጉሃን ራእዮችን ይዘረዝራል። እንዲሁም ደግሞ በወቅቱ የነበሩ ሰዎች በአመፃቸው ጽናት ከቃየል የልጆች ጋር አብረው እንዲዋሃዱ ከደብረ ቅዱስ በወረዱበት ጊዜ ሄኖክ ገሰጻቸው ይላል። የከለሱት ልጆቻቸውም በቁመት አብልጠውም ረጃጅሞች እንደተባሉ እነዚህም አባቶቻቸውንና ምድሪቱንም እንደበሉም ይናገራል። በዘፍጥረት የተገለጸውን የግዙፎቹን ሰዎች ወይም ደግሞ የኔፍሊሞችንና ከእነርሱ ጋር ስለተወዳጁት ሴቶችና ሌሎችም ታሪኮችን ይተርካል። በእነዚህ ወራት መልከ መልካሞችና ደምግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። መላእክቱም ከሴቶቹ ልጆችም እንውለድ ብለው ወለዱ። ልጆቻቸውም ከሰው ቅርጽ የተለዩ በጣም ግዙፎችም ሆኑ። አምላክ እስከሚያጠፋቸው ድረስ ብዙ ጥፋትና ኃጢአትንም አደረሱ። መጽሐፉ በሌሎች ክፍሎችም ስለተለያዩ ምሳሌዎች፣ ስለ ሰማይ ብርሃናት መመለስ፣ ስለ ሄኖክ ህልሞችና መልእክቶች ጥልቀት ባለው መልኩም እንዲሁም ደግሞ ጥልቀት ባለው ፍልስፍና ስለሚያቀርብ የተለያዩ ጥናቶችና ምርምሮች እንዲሁም ታሪክን ለመቀመር ጠቃሚ መሆኑ ይታመንበታል። ይቆየን። ምንጭ መጽሐፈ ሄኖክ፣ ኢትዮጵያ የታደገችው የሰው ልጆች አሻራም በመኮንን ተሾመ።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ ስትሰቀል።